ሰላም ዶክተር፣ እንኳን አደረሰሽ።
እንኳን አብሮ አደረሰን።
መልካም በዓል ይሁንልሽ።
መልካም በዓል ላንቺ መድኃኒት።
እንዲህ አምሮብን ዛሬም አንድ ሆነን ፍቅር አንድ አድርጎን።
ሰላም፣ እንዴት ዋላችሁ ውድ ተመልካቾቻችን፣ እየተከታተላችሁ የምትገኙት ከፋና ቴሌቪዥን ወደ እናንተ እየደረሰ የሚገኘውን የጳጉሜ 3 የጤና ሚኒስቴር ጤና ለሁሉም ሲል ወደ እናንተ እያደረሰ የሚገኘውን ዝግጅት ነው። አሁን ደግሞ የአጠቃላይ የጤና ስርዓቱ ምን አይነት ተግባራትን 2017 ላይ ሲያከናውን ነበር፣ ቀጣይስ ምን ታስቧል የሚለውን ደግሞ ቆይታ ልናደርግ ከጤና ሚኒስትር ጋር ከዶክተር መቅደስ ዳባ ጋር ቆይታ የምናደርግ ይሆናል። አብራችሁን እንድትቆዩ እንጋብዛለን። ክብርት ሚኒስትር በቅድሚያ ፈቃደኛ ሆነው ከኛ ጋር ቆይታ ለማድረግ ስለተገኙ እናመሰግናለን።
እኔም እጅግ አድርጌ አመሰግናለሁ።
እንግዲህ እንደምናስታውሰው 2017 ሊጠናቀቅ ጥቂት ቀናት ናቸው የሚቀሩት። እንዴት አለፈ? የተለያዩ ስራዎች ሲሰሩ እንደነበር እናውቃለን። የተለያዩ አዋጆች፣ የጤና አዋጆች ነበሩ። እንዲሁም ደግሞ ለበርካታ ዓመታት ተግባራዊ ሲደረግ የነበረው የጤና ፖሊሲም በአዲስ መሻሻሉን ሰምተናል። ስለሱም እያነሳን ቆይታ እናደርጋለን።
እሺ፣ እጅግ አድርጌ አመሰግናለሁ። 2017 በጤናው ዘርፍ በተለይ ደግሞ እንዳልሽው ለረጅም ጊዜ ከ30 ዓመት በላይ የቆየውን የጤና ፖሊሲያችንን ቀይረን በአዲስ በተለይ በፊት ላይ መከላከልን ትኩረት የሚያደርግ፣ አሁን ደግሞ መከላከል ብቻ ሳይሆን አክሞ ማዳንን ትኩረት ሰጥቶ የሚሰራ የጤና ፖሊሲያችንን ወደ ትግበራ የገባንበት ዓመት ነበር ማለት ነው። ይህ ፖሊሲ እንግዲህ እንደ ዘርፍ ከተመለከትነው የድሮ የጤና ፖሊሲያችን ብዙ ነገሮቹ በተለይ ከወረርሽኝ ጋር ተያይዘው የነበሩ ስለነበረ፣ የመጀመሪያ ራሱ የጤና ፖሊሲ ሲሰራ በጣም ብዙ ጊዜ ብዙ ቦታዎች ብዙ ሀገሮች በተቸገሩበት በወረርሽኝ ወቅት የወጣ ስለነበር ማለት ነው። ከዛ ወዲህ በእርግጥም ከ30 ዓመት በፊት የተቀየረ ነበረን። አሁን ደግሞ በተለይ ከኮቪድ ዓለም አቀፍ ደግሞ ብዙ በጤናው ዘርፍ የመጡ ለውጦች ከመምጣታቸው አንጻር መከላከል ዋናው ትኩረታችን ይሆናል። ግን ደግሞ ህብረተሰባችን ከጤናው እድሜ ከመጨመሩ በፊት ከምናየው የሚጠበቅ የሰዎች የመኖር የእድሜ ምጣኔን ከምናይበት ጊዜ አንጻር አሁን ደግሞ የወጣቱ ቁጥር የህብረተሰቡ የእድሜ ጣሪያ ስንመለከት መቀየር ስለመጣ ከዛ አንጻር ፖሊሲውን በዛ መቃኘት በደንብ ያስፈልግ ነበረ። ከቴክኖሎጂም እንደገና ደግሞ ከሰዎች ከሚያስፈልጋቸው ተደራሽነት አንጻር መቃኘት ይፈልግ ስለነበር በዛ ተቀይሮ የወጣ ፖሊሲ ነው። ለዛም ነው በ2017 የጤናው ዋናው ትኩረቶች ስንመለከት የአንደኛው የመጀመሪያው የነበረው ተደራሽነት፣ ከዛ ፍትሐዊነት፣ ዋናው ደግሞ ጥራት ነው። እዚህ በተለይ ጥራቱን የጠበቀ የጤና አገልግሎት፣ ፍትሐዊነቱ፣ ተደራሽነቱ የተጠበቀ የጤና አገልግሎት ማስፋፋት ዋና ዓላማው አድርጎ ከዛ ጋር የሚሆኑ ነገሮች ለዘመኑ የሚመጥኑ ለውጦች ምን ይሁኑ በሚል የጤና አዋጃችንንም የጤና አስተዳደርና ቁጥጥር አዋጃችንም የጸደቀበት ዓመት ነበር ማለት ነው። በዛም በተለይ የበሽታ መከላከል፣ መቆጣጠር፣ ቅኝት፣ ምላሽ እንዲሁም ደግሞ በሁሉም ዘርፍ የእናቶች፣ የህፃናት፣ የወጣቶች፣ የማህበረሰብ ጤና እንዲሁም ደግሞ ከጤና ፋይናንስ አንጻር በተጨማሪም ደግሞ በጣም ሰፊው በሀገር አቀፍ ደረጃም የጤና መድን አገልግሎቶችን የበለጠ ተደራሽ የማድረግ ዓላማን ይዞ የወጣ ነበር ማለት ነው። ከዛ ውስጥ በተለይ የጤናውን ዘርፍ ከማዘመን አንጻር አዲሱ ዘመኑ ደርሶበታል እና አገራችን ያንን ልትሸከም ትችላለች በሚባልበት ደረጃ ያህል ዝግጅት ማድረግ የሚቻልበት አዋጅ እንዲወጣ ተደርጓል ማለት ነው። በዚህም ከጤና ዘርፍ ስልጠናው ጭምር እንዲሁም ደግሞ የጤናው ዘርፍ ቁጥጥሩ ተደራሽነቱን የምናይበት እነዚህ ነገሮች በሙሉ በውስጡ የያዘ ነው። የጤና ፋይናንስን በጣም በሰፊው ይይዛል። የጤና digitalization ን በሰፊው የያዘ ነው። አዳዲስ ቴክኖሎጂዎች ደግሞ ወደ ህብረተሰቡ መድረስ የሚችልበትን ነገር ይዞ የወጣ ነው ማለት ነው። ስለዚህ እነዚህን የያዘ በአጠቃላይ ግን በዘርፉ በጤናው ፖሊሲና በጤና አዋጅ ዙሪያ ብቻ ከተመለከትነው እነዚህ ቢኖሩ በተጠሪ ተቋማት ውስጥ ደግሞ ትልልቅ ሪፎርሞች እንዲሁም ደግሞ አዋጆቹ ላይ የተቀየሩበት ነው። የመድኃኒት አቅርቦት አገልግሎታችንን ብንመለከት በፊት ከነበረበት የበለጠ ቀልጣፋ መሆን እንዲችል፣ ተደራሽ መሆን እንዲችል የግዢ ስርዓታችንን ሁላ ከፋይናንስ ስርዓቱ አንጻር ራሱ ብዙ ነገሮች የተቀየሩበት ነው ማለት ነው። ያ ደግሞ በጣም በፍጥነት ለህብረተሰብ መድረስ የምንችልበትን፣ ብዙ ጊዜ የህብረተሰብ እንዲሁም ደግሞ አገልግሎት ሰጪም የአገልግሎት ተቀባይም ጫና የነበሩ ነገሮች ለማሻሻል፣ የፖሊሲ ስርዓቱን ከማሻሻል፣ የተደራሽነት ስርዓቱን ከማሻሻል በሰፊው ብዙ ነገሮች የተሰሩበት ነበር ማለት ነው። በፖሊሲውና በአዋጁ ብቻ ካነሳን እነዚህን ማንሳት ይቻላል።
መልካም፣ እንግዲህ 2017 አሁን ይጠናቀቃል ካለንበት ቀን ከዛሬ ጨምሮ ማለት ነው። የሚቀሩን 3 ቀናት ነው። 2018ን እንቀበላለን። እንደው በጤናው ረገድ 2017 ስኬታማ ነበርን የምትሏቸው ጉዳዮች ምንድን ናቸው? ያለፉት ግምገማዎቻችሁ ምን ያሳያሉ?
በ2017 አንድ ማየት ያለብን ነገር የጤናው ስርዓትን ከማዘመን፣ ከማሻሻል እንዲሁም ደግሞ በፊት ከነበሩት ስብራቶች ውስጥ እንዴት አድርገን እንቀይር የሚሉትን በጣም በሰፊው ያየንበት ጊዜ ነው። እውነትም ለመናገር ደግሞ በጤናው ዘርፍም ደግሞ ጫናዎች የነበሩበት ጊዜ ነው። ከበፊቱ ዓመታት የተሻሉ ነገሮች አሉ። ለምሳሌ በወረርሽኝ አንጻር ቢታይ መጀመሪያ ልክ 2017 እንደገባን እንደምታስታውሹ የወባ ወረርሽኝን ከመከላከል አንጻር በጣም ህብረተሰብን እንደገና የማንቃት፣ የመጀመሪያ ደረጃ ጤና ክብካቤን እንደገና በሰፊው እንድንገባና ከህብረተሰብ ጋር እንዲሁም ደግሞ ከአገልግሎት ሰጪዎች ጋር ያየንበት ጊዜ ነበረ። ልክ አመቱን ጨርሰን 2016ን ገምግመን 2017 የጋራ ጉባኤያችንን አድርገን ነበረ። ያንን ጉባኤ ስንሰራ የነበረው የመጀመሪያው ራሱ የንግግር መድረካችን የነበረው የመጀመሪያ ደረጃ ጤና ክብካቤን እንደ አዲስ እንዴት እናጎልብት ነበረ። በጣም ብዙዎች ባለድርሻ አካላት ሁላ የነበሩበት፣ በተለይም ደግሞ እንደሚታወቀው ሰፊው የጤና አገልግሎታችን በመጀመሪያ ደረጃ ክብካቤ ላይ ነው ያለው። የመጀመሪያ ደረጃ ክብካቤ የምንላቸው የጤና ኬላ፣ የጤና ጣቢያ፣ የመጀመሪያ ደረጃ ሆስፒታሎች እነዚህን ሁላ የያዘ ነው። በቁጥር ደረጃ ስንመለከታቸው በጣም ብዙ ናቸው። ከ18 ሺህ በላይ ያለው የጤና አገልግሎታችን ቁጥር ወደዛኛው ይጠጋል። በቴክኖሎጂና በሚያስፈልጉ የጤና አገልግሎቶች ስንመለከተው በእርግጥም ሪፈራል ሆስፒታሎች፣ አጠቃላይ ሆስፒታሎች ላይ ሰፊ ሰፊ የሕክምና አገልግሎቶች ሊያስፈልጉ ይችላሉ። ያንን ከማዘመን ከማሻሻል አንጻር ግን የመጀመሪያ ደረጃ ጤና ክብካቤያችንን መከላከልንም ቀድሞ ማከም፣ ቀድሞ መድረስ የምንችልበት ቦታ ስለሆነ፣ ለህብረተሰብ ቅርቡ ስለሆነ እሱን ይዘን ብዙ ስራዎች ሰርተናል። በዚህኛው ዓመት ከሰራናቸው እንደው ምሳሌ ለማንሳት የመጀመሪያ ደረጃ ጤና ጣቢያዎች ላይ የነበሩትን ኦፕሬሽን መስራት የሚቻልበት፣ ከእናቶችና ህጻናት ሞት እንኳን አንጻር ብንመለከት ቀድመው ቶሎ ወደ ተቋም መምጣት እንዲችሉ የአምቡላንስ አገልግሎቶችን ቶሎ ከግብአት አንጻር የማሟላት፣ በዚሁ ዓመት ደግሞ አንድ የሰራነው ትልቅ ነገር የነበረው ምንድን ነው? የተቋሞቹ ተገንብተው ወደ 425 የሚሆኑ የመጀመሪያ ደረጃ ጤና ክብካቤ ውስጥ ጤና ጣቢያዎች አሉ። እዛ ውስጥ የነበሩ የኦፕሬሽን አገልግሎት መጀመር እንዲችሉ የተቋም ግንባታ ነበረ። እነዛን ተቋሞች ደግሞ ወደ አገልግሎት እንዲመጡ እያሰለጠኑ ባለሙያዎችን ማሟላት፣ የሚያስፈልጉ ግብአቶችን ማሟላት ደግሞ ትኩረት ሰጥተን ስንሰራበት ነበር ማለት ነው። ይሄ ከምንድን ነው ከመጀመሪያ ዓመት 2016 ወደ 2017 ስንገባ የመጀመሪያ ደረጃ ጤና ክብካቤ በይዘቱ፣ በአይነቱ፣ በተደራሽነቱ ምናምን ካልም በኋላ ምሳሌ የሚሆኑ ነገሮች ነው ማነሳልሽ። ከማሟላትና አገልግሎት መስጠት ካልጀመረ ደግሞ ህብረተሰብ ጋር አይደርስም። ስለዚህ እነዛን ነገሮች የማሟላት ስራ በዚህ ዓመት በጣም በሰፊው ሰርተናል። በ2018 ደግሞ በኋላ በደንብ ላነሳው እችላለሁ፣ ግን እነዚህን ወደ በደንብ አሟልተን አገልግሎት እንዲሰጡ የማድረግ ስራ በሰፊው እንሰራለን ማለት ነው። የሌላ በጣም በ2017 ከነበረን ነገር ውስጥ አንዱ ጫና የባለሙያዎቻችንን እንዴት አድርገን ብቃታቸውን መጨመር፣ ከዛ ደግሞ በዘርፉ ያሉ ነገሮችን ከመመለስ አንጻር አገልግሎት ሰጪንም አገልግሎት ተቀባይንም ያማከለ የጤና አገልግሎት መስጠት የሚል በጣም በሰፊው እየሰራን እያሰብን የቆየንበት ዓመት ነው ማለት ነው።
ስራውም ደግሞ ሰፊም ስለሆነ የጤና ስራ ሁሉንም ተደራሽ የሚያደርግ ነው። እንደ ሀገርም በጣም ትልቅ ተቋም ስለሆነ፣ ብዙዎችን የምንደርስ ስለሆነ እንዳነሱት ብዙ ስራዎች እየተሰሩ ናቸው። አሁን ዓለማችን በብዙ ነገር ትገናኛለች እና ቴክኖሎጂ ሲመጣ ቴክኖሎጂ ብዙዎችን ተደራሽ ሊያደርግ ይችላል። በዚሁ ደግሞ በተመሳሳይነት የሆነ ወረርሽኝ በሚከሰትበት ሰዓት ላይ ፓስፖርት አልባ ይላሉ ብዙ ጊዜ ሰዎች ሲናገሩና የወረርሽኝ case ኦች በጣም ቁጥጥር ካልተደረገ ወይም ደግሞ አንዳንዴ ቁጥጥርንም አልፈው ሊከሰቱ ይችላሉ እና በዚህ ረገድ የጤና ሚኒስቴር የወረርሽኞች በሚከሰቱ ሰዓት ላይ ያለፈው ዓመት ላይ ያከናወነው እናስታውሳለን። አንድ ወረርሽኝ እንደ አፍሪካም የተነሳበት ሁኔታ ነበረ፣ ኢትዮጵያ ውስጥም ምልክት የነበረበት። ስለሱም አንስተን የመቆጣጠር አቅም ምን ላይ ደርሷል? ቀጣይስ ምን አስባችኋል በዚህ ረገድ?
እሺ፣ በጣም ሰፊ ስራ ከሚፈልጉ መከላከል ላይ በጣም ከምናተኩርባቸው ነገሮች አንዱ እንግዲህ ወረርሽኝን መከላከል ነው። በወረርሽኝ መከላከል ደረጃ የቅኝት ስራ እንሰራለን። የህብረተሰብ ጤና institution ኣችንን በፌዴራል ደረጃ እሱን ተቋም ይዘን ግን ደግሞ በክልልም ያሉ የህብረተሰብ ጤና institution ኦቻችንን ማጠናከር በጣም በሰፊው እየሰራን ቆይተናል። በ cross border በተለይ በድንበር ላይ ያሉ የጤና እንክብካቤና ምላሾችም ላይ በጣም ትኩረት እንሰጣለን። በዚህ በወረርሽኝ ቅኝት መከታተል፣ እንደገና ደግሞ መከላከል፣ ከዛ ደግሞ ምላሽ መስጠት ነው የምንሰራው። መከላከሉንም እንሰራለን፣ ቅኝቱ ይሰራል። እንደገና ደግሞ በጣም ሰፊ ጥናቶች እናደርጋለን። የ research ና የ academic የምርምር ሁኔታዎችንም አብረን ነው የምናካሂደው ማለት ነው። ከዛ አንጻር በጣም ጥሩ ምሳሌ የሚሆነው ያው የኤምፖክስ በሽታ ነበረ። የኤምፖክስ ወረርሽኝ በሀገራችን ውስጥ እንግዲህ የመጀመሪያውን case የመጀመሪያውን ታካሚ ያገኘንበት ጊዜ ነበረ በ2017። ያንንም ቶሎ ማግኘት የቻልንበት ምክንያት የሆነው በድንበሮች መካከል ያለው ቅኝት እና ምላሽ በመኖሩ ነው። በዛ ምክንያት ቶሎ ብለን የመጀመሪያውን case ካገኘንበት ጊዜ ጀምሮ ህብረተሰቡ መከላከል እንዲሰራ የማንቃት እንደገና ደግሞ እንዲያውቀው በሽታውን የማድረግ ስራ ከሚዲያዎችም ከሁሉም ባለድርሻ አካላት ጋር በዚህ አጋጣሚ በዚህ ውስጥ ያለው ሚና ቀላል አይደለም። መከላከል ላይ የሚዲያ ሚና በጣም ትልቅ ሚና ነው ያለው። በዛ ውስጥ እንግዲህ አብረን ሆነን ሰርተን ለህብረተሰባችን ምላሽ መስጠት ችለናል። በሀገር አቀፍ ደረጃ የመጨረሻውን case እስክናጣ ድረስ ነው ሪፖርት እያደረግን የቆየ ነው። በመካከል እንግዲህ የእያንዳንዱ ክልሎች ቅኝታቸውን በመጨመር እንደገና ደግሞ ከባለድርሻ አካላት ጋር ቶሎ የራሳችንን ደግሞ ላብራቶሪዎች በጣም ከማጠናከር አንጻር በጣም ሰፊ ስራ ተሰርቷል። ይሄ by the way እኛ ጋር በሽታው ከመምጣቱ በፊት ራሱ በኤርፖርቶች ላይ እንዲሁም ደግሞ ሰዎች መግቢያ መውጫ ባላቸው በ border ኦች ጋር አሁንም በቅኝቶች ይቀጥላሉ ማለት ነው። ስለዚህ ከአይሮፕላን ጣቢያዎቻችን ከመነሻ ከመድረሻ ከመግቢያ አንጻር በጣም በየጊዜው አንዱ ነው እንግዲህ ይሄ በሽታ እንጂ ብዙ በሽታዎች ላይ ቅኝት እናደርጋለን። በአህጉር አቀፍ ደረጃ እንደሚታወቀው በባለፉት ዓመታት እነዚህ ተላላፊ የሆኑ ወረርሽኞች ቁጥር እየጨመረ ነው። ከዛ አንጻር እኛ ደግሞ በጣም ትልቅ ኤርፖርት አለን። አገራችን የዲፕሎማቲክ መቀመጫ ናት። ብዙዎች ወደ ከተማ ይመጣሉ። ያ እንግዲህ ሰዎች border ቢኖራቸው እንኳን በሽታዎች border የላቸውም ነው የምንለው፣ የላቸውም ድንበር። ስለዚህ ድንበር ተሻጋሪ ናቸው። ከዛ አንጻር አብረን ቅኝት መስራት፣ አብረን ምላሽ መስጠት፣ አብሮ ማሰልጠን ላይ ራሱ ከሌሎች ጋር አብረን እንሰራ ነበር። አንዱ እንደው ኤምፖክስን ስላነሳን ነው እንጂ በፖሊዮ፣ በሌሎችም በኮሌራ፣ በሌሎች ወረርሽኞችም በ border ኦችና በቅኝቶች መካከልም በሰፊው እየሰራን ቆይተናል። በዚህ ዓመት የጨመርናቸው ትልልቅ ነገሮች በዚህ ከተባለ አንደኛ ብዙዎች በ field epidemiology የሚባል አለን። በሱ ብዙ እያሰለጠንን ቆይተናል። ተቋሞች ግንባታ ላይ በጣም ብዙ ሰርተናል። የአቅም የራሱ infrastructure ም የአቅምም ግንባታ ሰርተናል። የላብራቶሪዎችን የ regional lab ኦች የምንላቸው ማለት ነው በየክልሉ የመገንባት ስራ በብዙ እየሰራን ቆይተናል። በቅርብ ጊዜም አንድ አስመርቀን እንደውም ሀረር የነበረውን አስገብተናል። ከ22 በላይ center ኦች አሉን ማለት ነው። አሁን እንደዚህ የከፍተኛ የሆነ ምርመራዎች ማድረግ የምንችልባቸው ሌሎችም ከተማዎችን ያሉትን ላብራቶሪዎች reference lab ነው የምንላቸው የምርመራ አቅምን ከፍ አድርገን መሄድ የምንችልበት የተሰራ ነው። በዚሁ ዓመት ደግሞ እንደምናስታውሰው የአፍሪካ የበሽታ መከላከልና ቁጥጥር የአፍሪካን CDC ንም ክቡር ጠቅላይ ሚኒስትራችን ጎብኝተው አይተው የነበረበት ጊዜ እንደነበረ እናስታውሳለን። ይሄ ራሱ ከቅኝት ምላሽና ክትትል አንጻር የአንድ ሀገር ብቻ ሳይሆን ከሌሎች አህጉራችን ውስጥ ካሉ ሀገሮች ጋር እንዲሁም ደግሞ ከዓለም አቀፍ ደረጃም ጋር ብዙ ስራዎች ሰርተናል። የዓለም ጤና ድርጅትም ላይ የአንድ የሰራነው ነገርና የጋራ መግባባት የወሰድንባቸው ነገሮች ተሰርቷል ማለት ነው በበሽታ ቅኝት ምላሽ።
ወባንም ሌሎችንም ጨምረን።
ክብርት ሚኒስትር፣ ቆይታችን ይቀጥላል። በተለይም ብዙውን ጊዜ የጤና ሚኒስቴር ሰርቶታል ተብሎ ብዙዎች በተለይ ደግሞ እጅ አጠር የሆኑ ሰዎች በጤና ተቋማት ህመም ቢገጥማቸው ሄደው መታከም የማይችሉ ሰዎችን እፎይታ ሰጥቷል ተብሎ ከሚነሳው ውስጥ የማህበረሰብ አቀፍ የጤና መድን አገልግሎት ይጠቀሳል። ከሰሞኑ እንኳን ሰዎችን ስናናግር ከዚህ ቀደም በፕሮግራሙ ሳይካተቱ በፊት ቤት ሆነው ህመማቸውን ብቻ ይሰማሉ። ብዙዎች ደግሞ ጤና ተቋም ባለመሄድ ሲያርፉ እንደነበር ነው የነገሩንና በዚህ ረገድ በተለይ የማህበረሰብ አቀፍ የጤና መድን አገልግሎት ላይ የሰራችሁ ስራ ቀጣይስ ምን አስባችኋል?
በማህበረሰብ አቀፍ የጤና መድን እንግዲህ እንደ ሀገራችን ትልቅ በጣም ብዙዎች ተጠቃሚዎች እንዲሆኑበት የተደረገ አገልግሎት ነው። በዚህ ዓመት በ2017 ከሰራናቸው ውስጥ እንግዲህ ከ63 ሚሊዮን ሕዝብ በላይ የማህበረሰብ አቀፍ ጤና መድን ተጠቃሚ እንዲሆን ተደርጓል። ይሄ በእያንዳንዱ ሰው ስንቆጥር ማለት ነው። እንግዲህ እንደ አገር ካየነው ይሄ በጣም ትልቅ ቁጥር ነው። በተለይ መክፈል አቅማቸው ዝቅተኛ ለሆኑ ምንም አይነት እነሱ ክፍያ ሳያደርጉ የመጀመሪያ ክፍያ ይደረግና በአመት ክፍያ አድርገው ወደ ጤና ተቋማት ሄደው መክፈልን ፈርተው ወደ ኋላ ሳይቀሩ ጤና ተቋማትን አገልግሎት እንዲያገኙ ያስቻለ ነው። በማወራ በአባወራ ከቆጠር ነው ከ13 ሚሊዮን በላይ እማወራና አባወራዎች በአንድ ላይ ማለት ነው ወደዚህ የአገልግሎት መድህን እንዲገቡ ተደርጓል ማለት ነው። ማህበረሰብ አቀፍ ጤና መድህን ዋናው ሀሳቡ ምንድን ነው? ህብረተሰብን የጤና አገልግሎት ማግኘት እንዲችል እድል መስጠት፣ በዛ ውስጥ ደግሞ መከላከልንም አክሞ ማዳንንም ማድረግ እንድንችል አስችሏል ማለት ነው። ይሄ በጣም ትልቅ አቅም ነው። በጣም በጣም ትልቅ አቅም ነው። በሌሎች ሀገር ደረጃ ከተመለከት ነው በዚህ መድን ውስጥ ሰው ሸፈነ ቢባል እንኳን እንግዲህ በቁጥሩ አንጻር ስትመለከቹ 63 ሚሊዮን ሰው በዚህ ውስጥ ተጠቃሚ መሆን ቀላል አይደለም። በፊት ላይ የመጀመሪያ ጊዜ የገቡ ሰዎች የማደስ ምጣኔያቸውን ስንመለከተው በጣም ከፍ ያለ ነው። በአሁኑ ከ97% በላይ የሆነ ሰው መልሶ የበፊት የነበረውን ኢንሹራንሱን አድሷል። እንደገና ደግሞ አዳዲስ ሰዎች የመጨመር ምጣኔውንም ስንመለከት ከ85% በላይ ሆኖ ነው የገቡት ማለት ነው። አዳዲስ ሰዎች የመግባቱንም ስናየው እንግዲህ ይሄ ምንድን ነው የማህበረሰብ አቀፍ የጤና መድኑ ሌላኛው አሁን ደግሞ በአዲሱ አዋጃችን ካጸደቅነው ትልቅ አቅም ውስጥ ደግሞ የባለሙያዎችን የጤና መድን መጨመር፣ ቀስ ብለን ደግሞ ሌሎችም መደበኛ በሆኑ የስራ መደብ ውስጥ ያሉ ማህበረሰባችንን በዚህ ጤና መድን እየሸፈንን ስንመጣ በሁለቱ አብሮ መመጋገብ ህብረተሰባችንን ጠቅላላ የሆነ የጤና አገልግሎት ሽፋን መስጠት እንድንችል ያደርገናል ማለት ነው። በጣም ትልቅ አቅም የነበረው ምንድን ነው? ክልሎች አንድ ላይ በመሆን ባለድርሻ አካላት ጋር አንድ ላይ በመሆን ከክልል አመራሮች ከጤናም ከኛ ዘርፍ ይሄንን የጤና መድኑን ደግሞ ከሚሰጡት ባለሙያዎች ጋር አንድ ላይ በመስራት በዋናው በምክትል ጠቅላይ ሚኒስትር ደረጃ እያደረግን እየተገመገመ በአመት ቢያንስ ሁለት ጊዜ ይገመገማል። በዚህኛውም አመት አንድ አይነት የጋራ መግባባት ስለሚያስፈልገው ምን ያህል ደረጃ ላይ ያለ ክፍያ ይደረግ ይባላል። በሶስት ደረጃ አድርገን የህብረተሰቡ ወደ ክፍያው መግባትና ወደ አገልግሎቱ መግባት የሚችልበት የጸደቀበት የማመሳሰል ስራዎችም የተሰራበት አመት ነው። በሚቀጥለው አመት ደግሞ የበለጠ በሰፊው ወደ አንድ ቋት የመሰብሰብ ማህበረሰባችን ደግሞ ጥራቱን በሚከፍለው ልክ ጥራቱን ማግኘት እንዲችል የመድኃኒት አቅርቦት እንዲጨምር እነዚህ ላይ የበለጠ አስተሳስረን የምንሰራበት አመት ይሆናል።
ክብርት ሚኒስትር፣ እዚህ ላይ እንደው ቢያነሱ ደስ የሚለኝ ይሄ አገልግሎት መምጣቱ በተለይ አርሶ አደር የሆነ አርብቶ አደር የሆነ አቅም የሌለው ሰው እንዲታከም ትልቅ እድል ፈጥሯል። ራሳቸው ምስክር ናቸው ያናገርናቸው ሰዎች። ግን ምን ያነሳሉ? ብዙ ጊዜ በጤና መድን አገልግሎት ታቅፈን ስንሄድ የአገልግሎት አሰጣጥ ጋር ክፍተት እናያለን የሚል ቅሬታዎች ይሰማሉ። እናንተ ጋር ይሄ እንዴት ይታያል? እንደዚህ አይነት ችግሮችንስ ለመቅረፍ ምን አስባችኋል? በቀጣይ?
እውነት ነው፣ ህብረተሰባችንን ማዳመጥ ያስፈልጋል። ምክንያቱም የህብረተሰብ አቀፍ ጤና መድን ነው፣ ህብረተሰቡ ነው አገልግሎቱን መናገር ያለበት። ተቋማቶቻችን ለዛ ዝግጁ እንዲሆኑ በጣም ትኩረት ሰጥተን እየሰራን ነው። ለዛም ነው በከፍተኛ ደረጃ በፖለቲካ አመራርም ቢባል በእያንዳንዱ አስተዳደር ደረጃም ከፍተኛ ትኩረት እንዲሰጠው እየተደረገ ያለው። ተቋማቶቻችን ውስጥ ስንመለከት እንግዲህ የሚያስፈልጋቸው ግብአትን ማሟላት ነው አንዱ ስራ። ስለዚህ የመድኃኒት አቅርቦት ነው በጣም ብዙ ጊዜ የህብረተሰብ ጥያቄ የሚሆነው። ከዛ አንጻር የ community pharmacy፣ የማህበረሰብ አቀፍ ፋርማሲዎች እንዲጠናከሩ፣ መድኃኒት አቅርቦቱ ራሱ ሰንሰለቱን ጠብቆ ህብረተሰቡ ጋር እንዲደርስ ከላይ ጀምረሽ የምትሰሪያቸው ስራዎች ውስጥ አንዱ ይሄ ነው። ቁጥጥር ላይ ሌሎች ነገሮችም ላይ ደግሞ ከጤና የምግብና መድኃኒት አገልግሎታችን ቁጥጥርም ጋር በጣም በሰፊው ስራዎች እየሰራን ያለ ነው። ሌላኛው ነገር ግን ዋናው ምንድን ነው? ተቋሞች ለሁሉም እኩል የሆነ አገልግሎት መስጠት እንዲችሉ የተቋሞቻችንን ዝግጅት መጨመር ነው። በዚህም ህብረተሰቡን በደንብ መስማት ያስፈልጋል። ነገር ግን የህብረተሰቡ አገልግሎት መፈለግም ጨምሯል። ምክንያቱም የጤና መድን ተጠቃሚዎቻችን አሁን ወደ ተቋም ሄደው ቀድመው ክትትል ማድረግ፣ ቀድመውም ደግሞ አገልግሎት ማግኘት ስለጀመሩ ለዛ ደረጃ የሚመጥን አገልግሎት መጨመር ያስፈልገናል። ለዚህ የ digitalization ስራ፣ የእይታ ስራ፣ የሚፈለጉ ክፍያዎች ከፈጸሙ በኋላ ተቋማት እንደገና የኢንሹራንስ ኤጀንሲያችን ምላሽ ሰጥቶ ክፍያ መስጠት እንዲችል የእነሱን አቅም ማጎልበት፣ የፋይናንስ አቅርቦቱንም በሁሉም ደረጃ የማሻሻል ስራ እየሰራን ነው። እየለየን ግን የቱ ጋር ክፍተት አለ እያለን ከባለድርሻ አካላት ጋር በደንብ እየተነጋገርን ተግበራዎች ጀምረናል። አጠናክረን ግን በጣም የምንሄድበት ነው የሚሆነው ማለት ነው።
መልካም። ሌላኛው የምናነሳው ያው የጤና ጉዳይ ነው የምናወራው። 2018 ስንቀበል እንግዲህ 2017 ላይ የነበሩ ክፍተቶች እየታረሙ ቀጣይ ደግሞ ህብረተሰቡ ማግኘት ያለበትን የጤና አገልግሎት እንዲያገኝ ይታሰባልና ኢትዮጵያ ብዙውን ጊዜ በጣም ከባድ የሆኑ ህመሞች ሲያጋጥሙ እንሰማለን አይደል? በየቦታው በየመንገዱ ላይ ስንሄድ ሰዎች እርዳታ ጠይቀው ለተሻለ ሕክምና ወደ ሌላ ወደ ውጭ ሀገራት የመሄድ እንቅስቃሴ አለ። ይሄን ለማስቀረት ምንድን ነው የታሰበው? እስካሁንም ደግሞ በሀገር ውስጥ ከባባድ የሆኑ ሕክምና የሚፈልጉት ላይ የተሰሩ ስራዎች ውጤታቸው እንዴት ነው?
አመሰግናለሁ። በሀገር አቀፍ ደረጃ ከተመለከትን በተለይ በተላላፊ ባልሆኑ በሽታዎች አንጻር ብዙ ሰው ከሀገር ወጥቶ የጤና ሕክምና የጤና አገልግሎት ይፈልጋል። በተለይ ከፍ ያሉ ምርመራዎች በሚፈልጉ ሕክምናዎች የሕክምና ስርዓታቸው ውስብስብ የሆኑ ሲሆኑ ከሀገር ውጭም አገልግሎት የሚፈልጉ አሉ። ያንንም ደግሞ ከማቅረብ ተደራሽነትን ከመጨመር አንጻር ተቋሞቻችን በተለያዩ ተቋማት በተለያዩ ክልሎች ያሉ አቅማቸውን በተለያየ ደረጃ እንዲያጎለብቱ በእኛ differentiated service ብለነዋል። አንዳንዱ በተለያየ ደረጃ ከፍ እንዲል ማለት ነው። አንዱ ለምሳሌ የህብለሰረሰርና የአይምሮ የሌሎች ነገሮች ላይ የሚሰራ ከሆነ የነርቭ ሕክምናዎች ላይ በጣም ከፍ እያለ ከመጣ በመንግስት ደረጃ ያለውን ነው እንግዲህ ይህንን ምለው የመንግስትና የግል ቅንጅትም በደንብ እንዲኖር በጣም ትኩረት ተሰጥቶ የተሰራ ነው። ቁጥሩንም ብንመለከት የዛሬ 7 ዓመት የነበረው የግል ተቋማት ቁጥር፣ በግል ውስጥ የሚሰሩ የነበሩ ተቋማት ሰራተኞች ቁጥርና አሁን ያለው ቁጥር እንዲጨምር እያደረግን ተደራሽነትን መጨመር እየተሰራ ነው። ነገር ግን በአጠቃላይ የ medical tourism ን ትኩረት ሰጥተን እየሰራን ያለ ነው። በመንግስት ተቋማት ደረጃ እንዳልኩት በየክልሉ የተለያየ አገልግሎት መስጠት የሚቻል፣ ሁሉንም ማድረግ ይቻላል፣ ሁሉንም ከፍ ማድረግ ይቻላል። ግን ቢያንስ ህብረተሰባችን በተለያዩ በሽታዎች እንዳይወጣ ማድረግ እንዲቻል ከፍ ያለ በእያንዳንዱ advanced የሆነውን አገልግሎት መስጠት እንዲችሉ በመንግስት ተቋማት እየለየን roadmap አስቀምጠን አሁን ትግበራዎች ጀምረናል። ለምሳሌ የካንሰር ሕክምናን ብንመለከት ከዚህ በፊት አዲስ አበባ ድረስ መጥቶ ነው ብዙ ሰው የጨረር ሕክምና የሚጠቀም የነበረው። ያንን አሁን ወደ 6 ተቋማት እንዲስፋፉ አድርገናል።
መልካም ዶክተር መቅደስ፣ ሌላኛው የሚነሳውና እናንተም ደግሞ በትኩረት ከምትሰሯቸው ጉዳዮች መካከል የእናቶችና የህፃናትን ጤና የተመለከተ ነው። በተለይ የእናቶችን ሞት ከማስቀረት ጋር ተያይዞ በተለይ በጣም ማጥበብ እንደሚያስፈልግ ይነሳልና በዚህ ላይ ምን አቅዳችኋል? ያለፈው ዓመትስ አፈጻጸማችሁ ምን ያሳያል?
የእናቶች ጤናን ስንመለከት እንደው በፊት የነበረንን ቁጥር ስንመለከት ከ870 በላይ ነበረ። በ100,000 ህይወት ያላቸው ልጆች ከሚወልዱ እናቶች ውስጥ ብዙ ሰው እናጣ ነበር። ያንን እንግዲህ የመጀመሪያ ደረጃ ጤና እንክብካቤዎችን ከማጠናከር፣ የሪፈራል ሆስፒታሎችን ከማጠናከር፣ ቅድም እንዳልኩት ወደ አካባቢያቸው በማምጣት፣ የቅድመ ወሊድ ክትትሎችን በማድረግ፣ በወሊድ ሰዓት ደግሞ በሰለጠኑ ባለሙያዎች እንዲታገዙ እናቶችን በማድረግ፣ ከወሊድ በኋላም ክትትል ከመጨመር አንጻር በቅርብ ጊዜ የነበረው የዓለም ጤና ድርጅት እንዲሁም ሌሎች አንድ ላይ የዓለም አቀፍ ክትትሎች ባሳዩት ውጤት ከተመለከትን ወደ 195 በ100,000 በታች ዝቅ ብሏል የእናቶች ሞት ምጣኔ ይላል። ይሄ እንግዲህ አሁን ደግሞ የአጠቃላይ የኢትዮጵያ የጤና ያለበት ደረጃ የሚታይበት የኢትዮጵያ demographical survey የምንለው አለ።
የዚህ survey እንግዲህ ውጤቱ ሲወጣ ከኢትዮጵያ ስታቲስቲክስ ኤጀንሲ ከፕላን ሚኒስቴር ጋር ሆነን የሰራነው ነው ከሌሎች ባለድርሻ አካላት ጋር። እሱ ሲወጣም ደግሞ ሁሉንም ውጤት የምናይበት ነው። ስለዚህ ከዚህ አንጻር በእናቶች ጤና ክብካቤ ላይ ትልቅ ለውጥ መጥቷል። ግን በቂ ነው አይደለም። አሁንም አጠናክረን ከህብረተሰባችን ጋር በተለይ ያለ እድሜ ጋብቻን በመከላከል ከሌሎች ሴክተር መስሪያ ቤቶች ጋር ብዙ መስራት ያስፈልጋል። እየሰራን ነው፣ ተጠናክሮ መቀጠል አለበት። ከዛ በተጨማሪ ደግሞ ለህብረተሰባችን ተቋማት ቀረብ የሚሉበትን ስራ ከማሟላት ከማቅረብ ተደራሽነትን ከመጨመር አንጻር የበለጠ እንሰራለን። ይሄም መቀጠል አለበት። ግብአቶችን ከማሟላት አንጻር የአምቡላንሶች፣ የኦፕሬሽን ማሽኖች፣ እንደገና ደግሞ ባለሙያዎችን ከማሰልጠን አንጻርም ደግሞ የወሊድ ክትትልን የሚያደርጉ የጤና ኤክስቴንሽን ሰራተኞቻችንን ቤት ለቤት እየሄዱ ህብረተሰባቸውን ከማጠናከር አንጻር ብዙ ስራዎች እየሰራን ቆይተናል። 2016 17 ባለፉትም አመታት ማለት ነው። በዚህኛው አመት ደግሞ በጣም በሰፊው በትኩረት የምንገባበት ነው የሚሆነው። ግብአቶች እንዳይጓደሉ ዓለም አቀፍ ድጋፎች ቢቀንሱ እንኳን መንግስት በጣም ትኩረቱን ሰጥቶ በዚህ ዘርፍ ላይ በተለይ በእናቶች በህጻናት ጤና ክብካቤ ላይ ትኩረት ሰጥቶ ለዛ የሚሆኑ የራሱን ፋይናንስ የማፈላለግ ለዛ የመመደብ ስራም በጣም ትኩረት ተሰጥቶት እየተሰራ ነው ያለው። ለዚህም ሌሎችም እንደ ምሳሌ አድርገው አሁን እያዩት ነው። ሌሎች አጋር ድርጅቶች ሲመጡ መንግስትም የራሱን አስቀምጦ ይሄ አለ፣ በዚህ ላይ ነው እናንተ የምታግዙኝ፣ አሁን ተገልብጦ ማለት ነው፣ ይሄ አለን እዚህ ላይ አግዙን እያልን ሁሉም በአንድ ሀሳብ በአንድ ፕላን ነው የምንለው፣ በአንድ በጀት አንድ ላይ ደግሞ አድርገን ይሄ ነው በጀቱ እዚህ ላይ ነው አብረን የምንሰራው ብለን እይታውን እየጨመርን ከዛ ደግሞ ማን ምን ይሰራል የሚለውንም እየለየን እየሰራን ነው። የጨቅላ ህጻናት ጤናንም ስንመለከት የጨቅላ ህጻናት ሞት ምጣኔንም ከበፊት አመታት ከነበረበት በደንብ መቀነስ የተቻለበት አመት ነው። በፊት የነበረን በተለይ የህጻናት ሞት ምጣኔንም ከመቀነስ አንጻር ሌሎችም እንደ ምሳሌ አድርገው በቅርብ ጊዜም ቢል ጌትስ እዚህ በነበረበት ጊዜ ኢትዮጵያ ትልቅ ውጤቶች ካስመዘገበችባቸው ተብሎ የተነሳው የእናቶች የህጻናት ሞት ምጣኔ ነው። የህጻናት ያው የጨቅላ አለ፣ ግን የጨቅላ ህጻናት ምጣኔያችንን ዝቅ አድርገናል። አሁንም ግን በደንብ ገና መስራት ያስፈልገናል። የህጻናት ሞት ምጣኔው ግን በተለይ ክትባት ተደራሽነት በመደረጉ እናቶች ቶሎ አሁን ተቋም ስለሚመጡ ምን እንደሚያስፈልግ እያወቁ በመምጣታቸው ያ የክትባት ምጣኔያችንም በባለፈው የአመታት የነበረው ተብሎ በቅርብ ወራት ውጤት ወጥቷል። ከዛ አንጻርም ምንም አይነት ክትባት ያላገኙ ህጻናት ቁጥራችንን በጣም ትኩረት ሰጥተን ስለሰራንበት ዝቅ ማድረግ ችለናል። ምሳሌ የሆነ ዝቅታ ያለበት ቦታ ነው እሱ። ግን የበለጠ ማጠናከር አሁንም አለብን። ምንም አይነት ተጋላጭነት እንዳይኖር እስከ መጨረሻው እስካልሰራን ድረስ 1 2 3 ቁጥር 5 ቁጥር ምናምን እያልን ይሄን ያህል ሺህ ወረደ ብንልም ገና መጠንቀቅና ነጻ እስክናደርግ ድረስ ብዙ መስራት ስለሚያስፈልግ እነዚህ ላይ ትኩረት እንሰጣለን። ጥሩ ውጤቶች ተመዝግበዋል። ይሄ መሆን የቻለው ባለሙያዎቻችን፣ ተቋሞቻችን፣ ባለድርሻ አካላት፣ መንግስትም መንግስታዊ ያልሆኑም አብሮ ተቀናጅቶ መስራት ስለሆነ ይሄ ተጠናክሮ እንዲቀጥል እንሰራለን።
ቀጣዩ እንግዲህ የምናነሳው ጉዳይ የመድኃኒት አቅርቦት ጋር በተያያዘ በሀገር ውስጥ ያሉ አምራቾችን ከማበረታታት፣ ሁለት ደግሞ በሀገር ውስጥ ምርት እንዲመረት ከማድረግ አኳያ እየተሰሩ ያሉ ስራዎች ምን ይመስላሉ? አቅርቦቱን ለመቅረፍ የቀጣይ እቅዳችሁ ምንድን ነው? ከመድኃኒት ጋር ተያይዞ ብዙ ጊዜ ስለሚነሳ።
የመድኃኒት አቅርቦት እንግዲህ የጤናው ዘርፍ አንዱ የደም ስር ማለት የመድኃኒት አቅርቦት ነው። መከላከልን እንሰራበታለን፣ አክሞ ማዳንን እንሰራበታለን። ስለዚህ የመድኃኒት አቅርቦትን ዋናው አላማችን እንዳገር እንግዲህ በሁሉ ነገር ራስን መቻል አይደለ አንዱ ትልቁ የሀገራችን አሁን ትልቁ አንዱ ግባችንና አላማችን። ከዛ አንጻር በመድኃኒትም እንግዲህ ራሳችንን መቻልን አንዱ አድርገን ነው እየሰራንበት ያለ ነው። ለዚህም እንግዲህ ዘርፉ ላይ ያሉ ባለሙያዎችን አቅም ከማጎልበት አንጻር ከባለድርሻ አካላት ጋር ብዙ እንሰራለን። ራሱ የመድኃኒት አቅርቦታችን ሰንሰለትንም ደግሞ ከማዘመን አንጻር ብዙ እየሰራን ያለ ነው። በዚህ ዓመት እንግዲህ ያሉንን ዋናው መስሪያ ቤት ከጨመርን 20 ይሆናል። 19 hub ኦች አሉን የመድኃኒት የምናጠራቅምባቸው warehouse እና ስብጥሩን የምንሰራባቸው ቦታዎች ማለት ነው፣ የማከማቻ ተቋሞቻችንን። እነዚህን warehouse ኦች የማዘመን ለምሳሌ በፊት ኦዲት ሲሰራ በጣም ብዙ ቀናት የሚፈጅ የነበረውን ወደ ሰዓታት መቀነስ እንዲቻል፣ ያው አሁንም ቀናት አሉት፣ ወደ ማለት በ average እስከ በጣም ከረዘመ 3 ቀን ነው የሚፈጀው። ከ72 ሰዓት ውስጥ በ72 ሰዓት ውስጥ መጨረስ የሚል አድርገን አሁን ደግሞ ዝቅ እያደረግን ነው። በደንብ ከዛ ዝቅ ማድረግና በዲጂታልና በቴክኖሎጂ የመደገፍ ስራ በሰፊው ሰርተናል። ሁሉንም hub ኦቻችንን እነዚህ 19ኙንም ዋናውንም መስሪያ ቤት ከጨመርን ሁሉንም አሁን digitalize አድርገናል፣ warehouse ኡን ማለት ነው። ያ እንግዲህ ከሚገባበት ቦታ እስከ ማከማቻው ቦታ ያለውን እይታችንን አስተካክለናል ማለት ነው። ይሄ ትልቅ አቅም ነው። በፊት የነበሩንን አንድ የመድሚያ ቦታ እና ለህብረተሰባችን ደግሞ ክፍተት የሚኖርበትን ቦታ ለመሸፈን ያግዞናል። ቀድመንም ደግሞ predict ለማድረግ፣ ለማወቅ፣ ለመገመት፣ ለመተንበይ ያግዘናል። ሌላ በጣም ትልቅ በዚህ ዓመት የሰራነው ነገር ምንድን ነው? Committed demand እንለዋለን። የ committed demand ን በጋራ የተስማማንበት ነው። አቅራቢዎች ለዚህ ለሚጠየቁት ጥያቄ ለዛ የአቅርቦትን ስምምነት ፈርመናል። ስለዚህ እያንዳንዱ ሆስፒታል ከ4,000 በላይ ያሉ ተቋሞቻችን ፈርመው ገብተዋል። አሁን ይሄ በጣም በጣም ትልቅ ነገር ነው። መገመት እንድንችል ቢያንስ ያግዘናል። ምን ያህል ዝግጅት ያስፈልገናል፣ ህብረተሰቡ ምን ያስፈልገዋል የሚለውን ለማወቅ አቅም ሰጥቶናል። ልክ እንግዲህ ባለፈው ዓመት እንደምናስታውሰው ከ macroeconomic reform ኡ በኋላ ስለነበረ ለመድኃኒት ድጎማ ተደርጎ ነበረ። በዛ መሰረት ለህብረተሰባችን ተደራሽ ለመሆን ተሞክሯል። አሁን ደግሞ ከዚህ በኋላ ባለው ምን ያህል ይፈልጋል ብለን አስበን አቅደን በጀት መድበን ከክልል ጀምሮ በከተማ መስተዳደሮችም ጭምር በደንብ ትኩረት ተሰጥቶበት ተቋሞች ቁጭ ብለው ምን ያስፈልገኛል፣ ያለኝ በቀን የማክመው ሰው ምን ያህል ነው፣ ለዛ ደግሞ ምን ያህል መድኃኒት ያስፈልገኛል ብለው commit ያደርጋሉ። ያንን committed demand የምንተገብርበት አመት ነው። እንግዲህ አሁን 2018 በዛ ነው እየገባን ያለ ነው። ከዛ አንጻር የሞከርን የመጀመሪያ ጊዜያችን ነው እንደዚህ በደንብ በሰፊው ቆጥረን እኛም ኃላፊነት ወስደን ሰጪም ተቀባይም ኃላፊነት ወስዶ የሚሰራበት እንዲሆን እያደረግን ነው። ህብረተሰቡ ግን ሊተባበረን ያስፈልጋል። በዚህ ውስጥ በተለይ ደግሞ በመንግስት የሚመጡ ሕክምና መሳሪያዎች አሉ። ከባለድርሻ አካላት ጋር ሆነን መከላከያ ላይ ብዙ ምንሰራቸው አሉ። በተለይ ለወባ ለተለያዩ በሽታዎች የምንሰጣቸው መድኃኒቶችን እነዚህንም ሌሎች መድኃኒቶችንም ደግሞ በዚህ በተቋም ውስጥ ይገባል። ከተቋም ውጭ ደግሞ እንደገና እናገኛለን። አንዳንድ ጊዜ ከቁጥጥር አንጻር አብረን መስራት ያስፈልጋል። ሌሎችም በተለይ በግዢ በድጋፍም የምናገኛቸውን በመንግስት ውስጥ መጥተው በሆነ ሰዓት ደግሞ በተለያየ አጋጣሚ ሌላ ቦታ ላይ ይገኛሉ። ስለዚህ ቁጥጥሩንም ጠንከራ አድርጎ መሄድ ያስፈልጋል። ከተቋም ከነዚህ ከ warehouse ኡ ወደ ተቋም ማድረስ እይታንም መጨመር ከሌሎች ባለድርሻ አካላት ጋር እየሰራን ነው። አሁንም ከቴሌም ከሌሎችም ጋር የ digitalization እና የእይታን አቅማችንን ስንጨምር ለቁጥጥር ያግዘናል። ሌላ በጣም ከዚህ ከአቅርቦት ጋር ሳላነሳውም አልፈው የመድኃኒት ቁጥጥሩ ራሱ የመድኃኒትና የምግብ ቁጥጥራችንን ማዘመን ነው። እሱን እንግዲህ የዓለም አቀፍ ስታንዳርድን የመጠበቅ አንዱ ግብ አድርገን አስቀምጠናል። ይህንን አመት እንግዲህ እንደገባን መጀመሪያ ላይ የሚኖረን ነው የሚሆነው ማለት ነው። ለዚህ የሚሆኑ ዝግጅቶችን በሰፊው ስናደርግ ተቋማችንን እያዘጋጀን ከፋርማሲዎች ከሌሎች ከቁጥጥር አቅሙን ወደ level 3 maturity እንድንገባ ስራ እየሰራን ቆይተናል። እንግዲህ የመጨረሻው evaluation ኣችን በቅርብ ሲሆን ደግሞ እንደገና የምናየው ይሆናል ማለት ነው። ለዚህም አምራቾች በሀገር ውስጥ ከሆነ ለሀገር ውስጥ አምራቾች ቅድሚያ እንዲሰጥ የሚያደርግ የመመሪያ ለውጥም አድርገናል። ሌሎች መመሪያዎችንም አሻሽለናል። ለምሳሌ የዚህ የሚያመርቱ ከሆነና ጥራቱን ሁለቱን ለብቻ አብረን ነው የምናስኬደው። አምራቹ አለ፣ ቁጥጥሩ አለ። ከዛ ደግሞ ለህብረተሰባችን ዋጋውን ደግሞ ተመጣጣኝ አድርጎ እንዲያቀርብልን የመስራት ስራ አብሮ ነው የሚሰራው። እነሱ እንደግፋለን፣ ህብረተሰባችን እንዲደግፉ ደግሞ በደንብ ከነሱ ጋር እንሰራለን። ከዛ አንጻር አገር ውስጥ ለሚያመርቱ ለረጅም ጊዜ የውል አዋጅ አሻሽለናል፣ የኛው አገር ላይ ከሆነ ማለት ነው። ከዚህም አንጻር እንግዲህ አልትራሳውንድ ሀገራችን ውስጥ ተገጣጥሞ አሁን በቅርብ ጊዜ እኛም ግዢ አድርገን ወደ ተቋማት ለማስገባት የማበረታቻ ብቻ ሳይሆን ጥራቱንም የጠበቀ ነገር እንዲሰጡን እያደረግን ነው። የስራ እድል ይፈጥራል። ከጤናው ውጪ ብዙ ነገር ያግዘናል። በጤናው ዘርፍ ግን ምንደማበት የነበረውን በፊት እንግዲህ በ36% ነው የምንገዛቸው የነበሩትን ጨርሰን በባለፈው የወጣ ነው። አሁን 42%ቱን ወደዚህኛው ማስገባት እንዲቻል ተደርጓል። ደግሞ የሚቀጥለው ላይ በሰፊው የምንገዛቸው የነበሩ መድኃኒቶችን አቅርቦት ከሀገር ውስጥ የማድረግ ስራ በሰፊው በሰፊው እየሰራ እንሄዳለን። አንዳንድ የሕክምና አይነቶች መድኃኒቶችን እንደውም በሀገር ውስጥ የመተካት በቃ በደንብ የሚቻሉ ሲሆን አሁን ለምሳሌ በፊት ግሉኮስ ምናምን አስቢ፣ አሁን ግሉኮስ ስለሚል ብዙ ሰው ማለት ነው fluid እነዚህ የምናገኛቸውን የግሉኮስ ነገሮች ጭነን እንግዲህ አስቢ ውሃ ነው ተጭኖ የሚመጣ የነበረው። ለእንደኛ አይነት ሀገር ደግሞ እንዴት ከባድ እንደሚሆን ማሰብ ነው። የፖርቱ አለ፣ የምኑ አለ፣ በእያንዳንዱ ቦታ የሚከፈለው ክፍያ መጥቶ እንደገና ህብረተሰባችን ላይ ነው የሚጫነው።
እዚሁ ማምረት፣ እዚሁ ቴክኖሎጂ እንዲፈጠር ማድረግ ትኩረት ሰጥተን እየሰራን ነው። ለራሱ የሚሆን dedicated የሆነ የኢንዱስትሪ ፓርክ አለን። ከኢንዱስትሪ ፓርክም ጋር ባለድርሻ አካላት እንዲገቡ፣ በተለያዩ ሀገሮች ስንሄድም ኢትዮጵያ ውስጥ በማምረት በተለይ በ pharmaceutical እና በመሳሪያዎቹ ላይ ለሚመጡ ምን ምን የተሻለ ነገር አላት የሚለውንም በሰፊው እየሰራን ነው። ጥሩ ጥሩ ለውጦችም እየመጡ ነው።
የጤና ተቋማት ሰዎች ለሕክምና ሲሄዱ ከካርድ ክፍል ጀምሮ ያለው የአሰራር ሂደት ያለመዘመን፣ ካርድ ይጠፋ ሊል ይችላል። በነገራችን ላይ አገልግሎት ሰጪዎቹ ብቻ ሳይሆኑም ተገልጋይ ሰዎችም ሲሄዱ ራሳቸው ጋር ክፍተት ይኖራልና ካርድ የለኝም፣ ካርድ አውጣልኝ፣ ካርድ ከወጣም በኋላ የወረቀት ምልልሶች ይታያሉ። ይሄ የአገልግሎቱን ዝቅ ሊያደርግ ይችላል እና ይሄን ለማስቀረት በተለይ የቴክኖሎጂ አጠቃቀማችሁ ሆስፒታሎቻችሁ፣ ጤና ተቋማት ሌሎቹ ምን ይመስላሉ?
በዚህ እንግዲህ ቅድም እንደ መንግስት ትኩረት ተሰጥተው ከሚሰሩባቸው ውስጥ አንዱ የሰው ሀብት ልማት፣ የመሰረተ ልማት፣ የጤና ፋይናንስ፣ የጤና ግብአት አሁን በትክክል እየሄድን ነው መተናል። አንደኛው ደግሞ የዲጂታል ስራ ነው። በ digitalization መጀመሪያ እይታ መጨመር ዋናው ስራ ነው። ለዛ እይታ መጨመርና የህብረተሰባችንን የበሽታ አይነቶች መለየት፣ የሚያስፈልገውን ነገሮች ለመለየት ደግሞ digitalize ባደረግነው ቁጥር ነው እንግዲህ እጃችን ላይ መረጃ የሚኖረው። ከዛ አንጻር በወረቀት አልባ ተቋማት የመጨመር ቁጥር ብለን አንድ ግብ አድርገን ይዘናል። ብዙ ተቋማት ከ44 በላይ የሚሆኑ ተቋማት አሁን ወደዚህኛው ገብቷል። በጣም ትንሽ ነው ከምንቆጥረው ተቋም አንጻር። እኛ ነፃ በሚለው ነው አሁን የምቆጥርብልሽ እንጂ የመጀመር ከተባለ አብዛኞቹ በተለያየ ሁኔታ ጀምረዋል። ፋርማሲዎቻቸው ላይ ወይ ተመላላሹ ላይ ወይ emergency ው ላይ ምናምን ጀምረዋል፣ የድንገተኛ ሕክምናቸው ላይ። ግን ሁሉንም ተቋም ነፃ የማድረግ ስራ በተለይ በሰፊው በሚቀጥሉት የምንሰራው ስራ ነው። Digitalization ኣችንን ከመሶብ አገልግሎት ጋር ራሱ መጀመሪያ እንግዲህ እኛ ሁለት አይነት አገልግሎት ነው ያለን። አንደኛው ለህብረተሰብ ቀጥታ በጤና ምርመራ በመስጠት ወይ ሕክምና በመስጠት የምናገኝበት አገልግሎት አለን። የራሳችን መስሪያ ቤት ደግሞ ለሌሎች አገልግሎት ይሰጣል። ለምሳሌ ቅድም እንዳልሽው የመድኃኒት የምግብ አቅርቦት የሚያመጡ አሉ። እነዛን ነፃና በ digitalize የማድረግ ስራ በጣም በሰፊው ሰርተናል። ተቋሙም ውስጥ ያሉ የህብረተሰብ ቁጥራችን፣ የአገልግሎት ሰጪዎቻችንን ቁጥር መለየት፣ የማቀላጠፍ ስራ፣ በተለይ ደግሞ አሁን የአንድ መሶብ አገልግሎት ከመጣ በኋላ እዛም ላይ አንዱ የገቡ ተቋም ውስጥ ገብተናል። ስለዚህ ከተቋም አገልግሎት አንስቶ ህብረተሰብ የምንሰጥበትን አገልግሎት እየለየን automation በጣም በትኩረት እየሰራን ያለ ነው። አሁን በቅርብም ደግሞ ህብረተሰብ እጅ ላይ የሚገቡ ነገሮችን የምናሳውቅበት ይሆናል ማለት ነው። ያ ነገር ህዝቡ እጅ ላይ እንዲደርስ የማድረግ ስራ እየሰራን ነው።
ክብርት ሚኒስትር፣ የመጨረሻ ጥያቄ ላድርግና እንግዲህ ይሄ ሁሉ ስራዎች ሲሰሩ ህብረተሰቡን ጤናማ እንዲሆን፣ አምራች ኃይል እንዲፈጠር፣ ሀገርም እንድታድግ በማሰብ ነውና ሰዎች ታሞ ሲሄዱ ጤና ተቋማት ንጽህና ከሌላቸው ሌሎች በሽታዎችን ደግሞ እናንተ በሙያ የምትጠቅሷቸው እንትኖች አሉ እና በኢንፌክሽን ሌሎች ተጨማሪ በሽታዎችን ሰዎች ሸምተው እንዳይሄዱ የጤና ተቋማትን ንጹህ እንዲሁም ደግሞ አረንጓዴ ከማድረግ አኳያ የተሰሩ ስራዎች ምሳሌ የምትሏቸው የጀመሯቸው ተቋማት የትኞቹ ናቸው?
አመሰግናለሁ። ያው የጽዱ ኢትዮጵያ ካለ ጽዱ ጤና ተቋም ደግሞ አይሆንም። አሁንም እኛ በጣም ማህበረሰቡንም ሆስፒታሎቻችንንም አገልግሎት ሰጪዎቻችንም በዚህ በጣም እየገፋን ነው። ከውስጥ ወደ ውጭ ብለን ጀምረናል። አሁን እስቲ የጤና ተቋማት ከውስጥ ወደ ውጭ እንጀምር። ለዚህ የመሰረተ ልማት ለውጦች ይፈልጋሉ። አብዛኞቹ ሆስፒታሎች እንደምናውቀው ረጅም ጊዜ ያገለገሉ አሉ፣ አዳዲስ ደግሞ የጀመሩ አሉ። እነዛን ራሱ የመጀመሪያ ራሱ engineering ስራውንም የመቀየር ስራ ለወደፊታችን በተለይ የሚሰሩት ላይ ጽዱ ሲሰራ ከመጀመሪያው አሰራሩ ራሱ መቀየር ያስፈልጋል ብለን አሁን አንዱ የሪፎርም አካላችን እሱ ነው። ጽዱ ጤና ተቋማት የመፍጠር ስራ በጤና ጣቢያዎች፣ በጤና ኬላዎች፣ በተለይ ደግሞ በሆስፒታሎች ላይ በጋራ የሀገር አቀፍ አጀንዳ አድርገን እየሰራን ነው። በፌዴራል ተቋማት ለይተን ጽዱ ጤና ተቋማት አገልግሎት በሚል ጀምረናል። የአለርት ሆስፒታል እንዲጀምር አድርገናል። ረጅም ጊዜ ያገለገለ ሆስፒታል ነው እንደምናውቀው። እሱን መቀየር ራሱ በጣም የቆዩ ነገሮች መቀየር የራሱ የሆኑ ጫናዎች አሉት። ስለዚህ ተቋማት ግቢያቸውን ውስጥም ዋርዳቸውን፣ መተኛ ቦታዎች፣ የሕክምና መስጫ ቦታቸውን የማዘመን የማሻሻል ስራ፣ አገልግሎት ሰጪዎቻችንም የተሻለ ነገር እንዲሆን የሚያርፉበት አገልግሎት የሚሰጡበትን የማሻሻል ስራ የተለያዩ indicator ኦች አስቀምጠንለት መለያ ነጥቦችን ለይተንለት እየሰራን ያለ ነው። ኤካ ሴንት ፒተር ቅዱስ ጴጥሮስና የካ ሆስፒታልንም በዚሁ አግባብ እንዲያሻሽሉ አስጀምረናል። ሙሉ ለሙሉ ሲጨርሱ በደንብ የምናሳውቀው ነው የሚሆነው። ግን በተራ በተራ እያደረግን ክፍሎቻቸውን የመቀየር ስራ፣ ምሳሌ የሚሆኑ ስራዎች እንዲሰሩ እያደረግን ነው። በየተለያዩ ክልሎችም ክልሎች መርጠው ከጤና ተቋማት ጋር እየሰሩ ነው ያሉት። የተመረጡ ወደዛ እየገቡ ያሉ አሉ። ግን ሁሉም መሆን ስላለበት ሁላችንም ተባብረን መንግስትም የግልም ህብረተሰቡ ራሱ የሚጠቀምበትም ስለሆነ ሁላችንም ተባብረን ተቋማችንን አብረን እንድንቀይር፣ ጽዱ ተቋማት እንድንፈጥር፣ በሽታ መከላከልንም አብረን እንድንሰራ በዚሁ አደራ ማለት እፈልጋለሁ።
መልካም። የጤና ሚኒስትር ዶክተር መቅደስ 2018ን ልንቀበል በዋዜማ አካባቢ ሆነን ነው ከኛ ጋር ቆይታ ያደረግነው። 2018 ለመላው ኢትዮጵያውያን ምኞቶትን መግለጽ ይችላሉ። እድሉን ልስጦት።
እንግዲህ በ2018 2017 ላይ ቢሆንልን ብናደርገው ብለን ያሰብነው ነገር በሙሉ በጋራ በስኬት የሚሆንልን እንዲሆን ለሁሉም ከልቤ እመኛለሁኝ። የጤና ባለሙያዎቻችን በሁሉ ቦታ ላይ ሆነው በጤናው ዘርፍ ላይ ያሉ ሰራተኞች፣ አስተዳደርም አገልግሎትም ሰጪዎቻችን በታማኝነት ህዝባቸውን ሲያገለግሉ ስለነበረ በዚህ አጋጣሚ ከልቤ እጅግ አድርጌ ማመስገን እፈልጋለሁኝ። ማህበረሰባችንን የበለጠ የምናገለግልበት፣ ተደራሽነቱ የጨመረ፣ ጥራቱ የጨመረ፣ ሁሉንም አገልጋይንም ተገልጋይንም ያማከለ አገልግሎት ሰጥተን አገራችንን ከፍ ወዳለ ወደሚታይ ወደሚጨበጥ ነገር የምንገባበት አመት እንዲሆን ፈጣሪ አዲሱን አመት የስኬት የማከናወን አድርጎ የማሳየት ዘመን እንዲያደርግልን ለሁላችንም ከልቤ እመኛለሁኝ። እጅግ አድርጌ አመሰግናለሁ።
እኛም በጣም እናመሰግናለን ክብርት ሚኒስትር። ጥሩ ቆይታ ነው ያደረግነው። ቆይታችንን በዚሁ የምናጠናቅቅ ነው የሚሆነው። ውድ ተመልካቾቻችን ከጤና ሚኒስትር ዶክተር መቅደስ ዳባ ጋር ያደረግነው ቆይታ የ2017 የጤና ስኬት እንዲሁም ደግሞ ክፍተቶቹና ለማረም የተካሄደበት ርቀት እንዲሁም 2018 ደግሞ ምን አይነት የጤና ስራዎች ይሰራሉ የሚለውን ቆይታችንን በዚሁ አጠናቀናል። ስለተከታተላችሁን እናመሰግናለን። ቀሪው የፋና ቴሌቪዥን ዝግጅቶች የሚቀጥሉ ይሆናሉ። አብራችሁን ቆዩ።